አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መቅደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል አርቲስት ዘነቡ ገሰሰ ከዚህ ዓለም በሞት ተለይታለች። በሌላ በኩል በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ ዞን አዋሳኝ አካባቢዎች ሚያዝያ 9ና 10 ቀን ተከስቶ የነበረው የጸጥታ መደፍረስ ወደ ነበረበት ሰላማዊ ሁኔታ መመለሱን የሰሜን ሸዋ ዞን ፖሊስ መምሪያ አስታወቀ። በተለይ ደግሞ በሌላ በኩል አድርቃይ ወይም ደግሞ ቦያናና ጃማ የነበረው የህወሓት ኃይልም ዛሬ ወደ አዋዛና መላጫ እየተጠጋ እንደሆነ ምንጮች አረጋግጠዋል። ቢቢሲ News Amharic በተደጋጋሚ የሚሰራቸው ዘገባዎች ኢትዮጵያን ለማፍረስ ግብዓት የሚሆኑ ልክ እንደ ኦሮሚያ ክልላዊ መንግስት መግለጫዎች ያሉ መሆናቸው እጅግ አነጋጋሪ ሆኗል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና የመከላከያ ሚኒስትር ሎይድ ኦስቲን በዛሬው ዕለትም ዩክሬንን ይጎበኛሉ ተብሏል። ክቡራት አድማጮች፣ እነዚህና የተመራረጡ መረጃዎችን እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መጀመሪያው መረጃ አልፋለሁ። አብረን ቆይ። በቅድሚያም አርቲስት ዘነቡ ገሰሰ ከዚህ ዓለም በሞት ተለይታለች። አርቲስቷ ባደረባት የጡት ካንሰር ህመም በሕክምና ስትረዳ ቆይታ ነው በዛሬው ዕለት ህይወቷ ማለፉ የተሰማው። አርቲስት ዘነቡ ገሰሰ በርካታ የጥበብ ስራዎች ላይ በመሳተፍ እና ድንቅ ብቃቷን በማሳየት አድናቆትን አትርፋለች። አርቲስት ዘነቡ የሁለት ሴቶች እና የሁለት ወንድ ልጆች እናት ነበረች። የቀብር ስነ ስርዓቱ በተለይ በዛሬው ቀን በ17 2014 ዓመተ ምህረት ከቀኑ 9 ሰዓትም በቡልቡላ መድኃኔዓለም ቤተ ክርስቲያን እንደሚፈጸም ለማወቅ ተችሏል። በሌላ በኩል በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ ዞን አዋሳኝ አካባቢዎች ሚያዝያ 9ና 10 ቀን ተከስቶ የነበረው የጸጥታ መደፍረስ ወደ ነበረበት ሰላማዊ ሁኔታ መመለሱን የሰሜን ሸዋ ዞን ፖሊስ መምሪያ አስታውቋል። የግጭቱ መንስኤ ደግሞ ከብቶች አዝመራም አጠፉብኝ በሚል በአንድ ልጅ ላይ በደረሰ ጉዳት ሲሆን፣ የተፈጠረውን ግጭት እንደ መልካም አጋጣሚ በሚጠቀሙ አካላት ግጭቱንም ወደ ብሔር በመቀየር በሁለቱም በኩል ክቡር የሆነውን የሰው ሕይወትን ጠፍቷል። የአካል ጉዳት ተከስቷል። ንብረት ወድሟል። በተለይም ኤፍራታ ግድም ሞላሌም ቀበሌ ሙሉ በሙሉ በሚባል ደረጃም የመኖሪያ ቤቶች ተቃጥለዋል ሲሉ የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊም ኮማንደር ብዙነህ አጎናፍር ገልጸዋል። ይሁን እንጂ በተለይ የሰሜን ሸዋ ዞንና የኦሮሚያ ብሔረሰብ ዞን አመራሮች በሁለቱ ወንድማማች ህዝቦች መካከል ዘላቂ የሆነ አንድነትና የሰላም ትብብር ላይ በልማትና በመሰረተ ልማት ቀጠናውን በማስተባበርና የጋራ ተጠቃሚነት ለማጎልበትም በትኩረት እየሰሩ እንደሚገኙም ተናግረዋል። በመሆኑም በሁለቱም ዞን አዋሳኝ ህዝቦች መካከል የተፈጠረውን ጊዜያዊ ግጭትም ለማስቆም የሁለቱም ዞን አመራሮችም ያላሰለሰ ጥረት ወደ ቀድሞም ሰላማዊ የስራ እንቅስቃሴ ተመልሷል ብለዋል። የተፈጠረውን ግጭት መሀል ላይ ገብቶ የህይወት መስዋዕትነት እየከፈለም ህግ በማስከበርም የአማራ ልዩ ኃይል ሊደርስ የሚችለውን ከፍተኛ ጉዳት ማስቆም በመቻሉ ክብር ሊሰጠው ይገባል ሲሉም ገልጸዋል። በተለይ ታዲያም በግጭትም በተለያዩ ቀላል ምክንያቶች ሊፈጠር ይችላል። ሆኖም ግን ግጭቱን በውይይትና በቀላሉም መፍታት እየተቻለም ወደ ቡድን መቀየሩም ተገቢነት እንደሌለው ኮማንደር ብዙነህ ገልጸዋል። በተለይ የሁለቱን ዞን አመራሮች ከሚመለከታቸው አካላት ጋር በመቀናጀትም ጀጀባ ላይ ተገናኝተን ችግሩን ፈተናል ያሉት ኮማንደሩም፣ በሁለቱም ዞን አዋሳኝ አካባቢዎች ነዋሪዎቹም ህዝቦች መካከል በተፈጠረው ግጭት የቆሰሉትን በማሳከም፣ የተቃጠሉትና የወደሙ ንብረቶችን መልሶ በመተካት የተጀመረውን የህዝቡን ሰላማዊ ግንኙነት በማጠናከር በልዩ ልዩ የልማት ተግባራት የማስተባበር ስራዎችንም አጠናክረን እንቀጥላለን ሲሉ ተደምጠዋል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ በተለይም አድርቃይ ቦያናና ጃማ የነበረው የህወሓት ኃይል ዛሬ ወደ አዋዛና መዳጫ ተጠግቷል። በተለይም ኢትዮጵያን አጥፋለሁ ብሎ የተነሳው የአሸባሪው የህወሓት ቡድን አሁንም ያለ የሌለ ኃይሉን በማዘጋጀትና በተለይ በማስታጠቅም ወደ አድርቃይ እና ቦያና ጃማም እያስጠጋ እንደሆነ ተነግሯል። በተለይ በወልቃይትና በራያ በኩልም አሁንም ከፍተኛ ኃይል አሰባስቤ ሰብሬ እገባለሁ በማለትም ያለ የሌለ ኃይሉን እየተፈጨረጨረ እንደሆነ ተነግሯል። በአፋር በኩልም ብዙ ሙከራዎችን ቢያደርግ ያልተሳካለት ህወሓትም አሁን ደግሞ መልሶ አማራን ለመውረርም ከላይ ከታች እያለ እንደሆነ ምንጮቻችን አረጋግጠዋል። በሌላ መረጃ ደግሞ በተለይም የህወሓት ታናሽ ወንድም ቢቢሲ በተለይ በተደጋጋሚ የሚሰራቸው ዘገባዎች ኢትዮጵያን ለማፍረስ ግብዓት የሚሆኑ ልክ እንደ ኦሮሚያ ክልላዊ መንግስት መግለጫዎች ያሉ መሆናቸው እጅግ በጣም አሳፋሪ ነው። በዚህ በያዝነው ሳምንት እንኳን የሰራቸውን ዘገባዎች ብናይ ከኦነግ ሸኔ ጋር ተመሳሳይ የሆነ መረጃ ይለቃል። ለምሳሌም ዛሬ በምዕራብ ኦሮሚያ በምትገኘው ፊጤ በቆ ከተማ የተፈጠረውን ክስተት ሲያስረዳ እንዲህ ይላል። ራሳቸውን በአረንጓዴ፣ ቢጫ፣ ቀይ ባንዲራ ያሰሩ፣ እጃቸው ላይ ባንዲራ ያሰሩ ፋኖዎችም ከተማዋን አወደሟት ይላል። ይህ ኦፌኮ ኦነግና የኦሮሞ ብልጽግና ከሚያወጣቸው መግለጫዎች ጋር አንድ አይነት ነው። ሁሉም ልክ እንደ ህወሓትም እነርሱ ያልገዟት ሀገር ፈርሳ እነሱ የሚፈልጓት ሀገር ኦሮሚያ ለመመስረት ብርቱ ትግል በማድረግ ላይ እንደሚገኙም ያመላክታል። በተለይ ደግሞ ይቺ ሀገር እንዳትፈርስ ከተፈለገ መላው የኢትዮጵያ ብሔረሰብ ከአማራ ጎን ተሰልፎና ፋኖን ተቀላቅለው እነዚህን ሀገር አፍራሽ ኃይሎች በትጥቅ ትግል መገርሰስ ይጠበቅባቸዋል። የኢትዮጵያ ብቸኛው መዳኛ መንገድ የአማራ ፋኖ የሚሄድበት ነው። ሀገራችሁንም የምትወዱ ኦሮሞዎች፣ ትግሬዎች፣ ሶማሌዎችና ሌሎችም ይህን የፋኖን መንገድ መከተል ይኖርባችኋል። በስተመጨረሻም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከንና የመከላከያ ሚኒስትር ሎይድ ኦስቲን በዛሬው ዕለት ዩክሬንን ይጎበኛሉ ተባለ። ሮይተርስ ፕሬዝዳንት ቮልዲሚር ዘለንስኪን ጠቅሶ እንደዘገበው ከሆነም ጉብኝቱ ሩሲያ በዩክሬን ላይ ወታደራዊ ዘመቻ ማካሄድ ከጀመረች ወዲህም በአሜሪካ ከፍተኛ ባለስልጣናት ደረጃ የሚደረግ የመጀመሪያው ጉብኝት ነው ተብለዋል። በተለይ ጉብኝቱ የጦርነቱ ግለት በጨመረበት ወቅት በመሆኑ ደግሞ ሌላው ገጽታ ነው ተብለዋል። በተለይ ዘለንስኪ ስለ ጉብኝቱ መረጃ ቢሰጡም ግን ዋይት ሀውስ ደግሞ የብሊንከንና የኦስቲን ጉብኝት ጉዳይ እስካሁን ያለው ነገር የለም። በሌላ ዜና ሩሲያ አዲስ የሞከረችውን ሳርማት አህጉርም አቋራጭ የባላስቲክ ሚሳይል ላሰማራ ነው አለችም። በተለይም ሳርማት ሚሳኤል 15 የኒውክሌር አረሮችን የሚሸከም ሲሆንም እስከ 35,000 ኪሎ ሜትር ርቀት ማጥቃት ይችላልም ተብሏል። ሚሳይሉ ለሚቀጥሉትም ከ30 እስከ 40 ዓመታት የሩሲያ ልጆችና የልጅ ልጆች ደህንነት ዋስትናም የሚያረጋግጥ ነው ተብሏል። ክቡራት አድማጮች፣ ያስኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ በዚሁ የምሰናበታችሁ መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።